እንዴት ዋልሽ የኔ ውድ ነስሪን?
እንኳን ደህና መጣ።
አበቦቹ በጣም ያምራሉ።
ሶመር ነው ያመጣችው።
አረ የአበባ ማስቀመጫዎች ቢቀመጡ ጥሩ ነው። በተናገረው ነገር አፍሮ ይቅርታ ሊጠይቅሽ ነው የመጣው አይደል?
አዎ እንደዛ ነው።
ስለ አባቱ ምንም ነገር አልነገርሽውም አይደል?
አዎ ለምን ብዬ ነው የምነግረው ሳዲቅ? ዋናው እኮ የኔ ዓላማ ልጄን እንደምንም ብዬ ከነሱ ማላቀቅ ነው።
ምናልባት ይታረቁ ይሆናል እኮ ነስሪን። ልጁን በመጥፎ ሁኔታ እንዳላናገርሽው ተስፋ አረጋለሁ።
እንግዲህ ሳዲቅ ምን እንደሚሰማኝ በደንብ ታውቃለህ። ትዳራቸው ከዚህ በኋላ የሚቀጥል አይመስለኝም። በቃ ለሱም የነገርኩት ይሄንኑ ነው።
ተይ እንጂ ነስሪን፣ ምን ነካሽ? ልጅ ሊወልዱ እኮ ነው። በዛ ላይ በጣም ይዋደዳሉ። ወላጆች እንደመሆናችን መጠን እንዲታረቁ ነው መሞከር ያለብን።
ታውቃለህ ሳዲቅ፣ ገና ከመጀመሪያው ጀምሮ ብዙ ነገር ሞክረናል። ግን ምን የተቀየረ ነገር አለ? የቻልነውን ነገር በሙሉ ሞክረናል። እንደውም አሁን ይጸጽተኛል። ያኔ ከመጀመሪያው ጀምሮ ልጃችንን ከዛ ቤት እንድናስወጣት ስትነግረኝ ነበር። ምን አለ ያኔ በሰማሁህ ኖሮ።
እሺ፣ እነዚህን የት ላስቀምጣቸው?
የታችኛው መደርደሪያ ላይ አስቀምጠው።
እሺ በቃ አሁን ከጨረስን ልሄድ። እማዬ ወደ መቃብር ስፍራ ሄዳለች፣ እሷ ጋር ልሄድ።
ቆይ ለራት አትመጣም እንዴ?
አይ አልመጣም ቱርካን።
ለምን? ዝግጅት አለብህ?
አዎ አለብኝ።
የምን ዝግጅት?
መዝናናት ስለምፈልግ ከጓደኞቼ ጋር ትንሽ ዞር ዞር ለማለት አስበናል። የት እንደምንሄድ አላውቅም።
እንዴት? ከመቼ ጀምሮ ነው እንደዚህ የምታደርገው? ቆይ
እውነቱን ለመናገር ትዳሩን ሊፈታ ያሰበ ሰው የሚያደርገውን ነገር ለማድረግ እያሰብኩ ነው።
ትዳሩን ሊፈታ ያሰበ ሰው ምንድን ነው የሚያደርገው?
እንደነገርኩሽ የተለያዩ ቦታዎች ሄደን እንዝናናለን እና ደግሞ በሴቶች ዘንድ ተቀባይነት እንዳለውና እንደሌለው ያያል። እንግዲህ ለጊዜው እንደዛ እያሰብኩ ነው ያለው ቱርካን።
ቆይ ይሄ ምን ማለት ነው?
በትዳር ስለቆየው ውጭ ላይ ተቀባይነት ይኑረኝ አይኑረኝ ጠፍቶብኛል። ምን ሊፈጠር እንደሚችል እርግጠኛ መሆን አልችልም። አህ ቆይ እኔ ከፍታለሁ። ሹሌ ልትሆን ትችላለች።
ሹሌ ደግሞ ማናት?
ነይ ግቢ ሹሌ።
አመሰግናለሁ።
እና እንዴት ነሽ?
አለሁ፣ አመሰግናለሁ። አንተስ እንዴት ነህ?
እኔም ደህና ነኝ።
ሶመር።
ይቅርታ አድርጊልኝ፣ የምግብ ቤታችን አዲሱ አስተዳዳሪ ናት። ሹሌ ትባላለች።
ሰላም።
ሰላም። የአቶ ሶመር ባለቤት ነኝ። ቱርካን እባላለሁ።
ስላወኩሽ ደስ ብሎኛል።
እኔም እንደዛው። ግን ጫማሽን ሳታወልቂ ወደ ቤት ባትገቢ ጥሩ ነው።
ቱርካን፣
ምንድን ነው የምትለው?
ምን ይሁን ነው የምለው?
እንግዳ እንደሚመጣብህ አላወቅኩም ነበር ሶመር።
መፈረም የነበረባቸው አንዳንድ ሰነዶች ነበሩ። ወደዛ መሄድ ስላልቻልኩ ነው ሹሌ እዚህ የመጣችው። ለዛ ነው።
ጥሩ ነው ያደረግከው ውዴ። ወደ እናትህ ጋር ስለምንሄድ ፈርምላትና ቶሎ እንሄዳለን።
እዛ ጋር አረፍ እንበል።
አዎ ይቻላል። ሹሌ፣ ማንኛውንም ነገር ስትፈልጊ ልትደውይልኝ ትችያለሽ። እሺ፣ በፈለግሽው ሰዓት መደወል ትችያለሽ።
በጣም አመሰግናለሁ ሶመር፣ አሳቢ ሰው ነህ።
እዚህ ጋር ፈርም አቶ ሶመር።
እዚህ ጋር አይደል?
አዎ። እና ደግሞ እዚህ ጋርም ፈርም።
አልጨረሳችሁም?
አይ ገና ነው ወይዘሮ ቱርካን። እዚህ ጋርም ፈርም።
አልጨረስንም።
የሚቃጠል ነገር አለ እንዴ?
ችግር የለውም ይቃጠል። ታዩ።
እሺ በቃ ፈርመህ ጨርሰሃል። ስለዚህ አሁን እኔ ልሂድ።
ቆይ እኔ ልሸኝሽ።
ውይ በጣም ደስ ይለኛል። ወደዚህ የሚገባ ታክሲ የለም።
ሆዴን በጣም እያመመኝ ነው።
ምን ተፈጠረ?
ነፍሰ ጡር ስለሆነች ነው። ቱርካን ደህና ነሽ?
ምንድን ነው? ልትወልድ ነው እንዴ?
ገና ትንሽ ወሯ እኮ ነው። የምን መውለድ አመጣሽብኝ?
ሶመር በቃ አልቻልኩም። በጣም እያመመኝ ነው። በእናትህ
አምቡላንስ መጥራት ሳይኖርብን አይቀርም።
አዎ ቱርካን አረፍ በይ። እኔ አምቡላንስ እጠራለሁ። በቃ።
አይ የትም አትደውል፣ ምንም ነገር አያስፈልግም። ወይዘሪት ሹሌ መሄድ ትችያለሽ። ሶመር አለ፣ ስለዚህ ችግር የለውም።
አዎ ሹሌ በቃ አንቺ ሂጂ።
እሺ
ነይ ነይ።
አይ አስተኛኝ ሶመር።
እሺ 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 በቃ ነይ እዚህ ጋር አረፍ በይ። አዎ እንደሱ ጋር ደም በይ። ምን ተፈጥሮ ነው?
አሁን ይሻለኛል። ቅድም ግን በጣም ነበር የቆረጠኝ።
ቆረጠኝ። አሁንስ እንዴት ነሽ ታዲያ?
ወይኔ ምድጃው ዘይት ጥጄበት ነበር። በእናትህ እንዳይቃጠል ምድጃው ልታጠፋው ትችላለህ?
ይቃጠል ችግር የለውም ስትይ አልነበር እንዴ?
አይ
ውይ ሰርዳር በጣም ያስጠላል። ሙሉ የቤተሰቡ አባላት ሰምቶኛል።
በጣም ይቅርታ አድርጊልኝ ዶኑሽ፣ ግን ቤታችሁ ተሰብስባችሁ ሬዲዮ እንደምትከፍቱ እንዴት ላውቅ እችላለሁ?
እኔም አላውቅም ነበር። መሱት ነው ሬዲዮኑን ይዞ ያሰማቸው። ልክ ከክፍሌ እንደወጣው የማየ ነጠላ ጫማ ነበር ያየሁት። ከዛ በኋላ ተመልሼ ወደ ክፍሌ ገባሁ። ከዛ ጫማው አባቴ ላይ አረፈ።
እናትሽ በጣም ተናዳለች እንዴ?
በእኔ ተናዳለች። ከዚህ በኋላ ስለ ፈተናሽ ብቻ ነው ማሰብ ያለብሽ አለች።
እና አንቺ ምን አልሻት?
ምን እላታለሁ ሰርዳር? በቃ እሺ ነዋ። ከሰርዳር ጋር ፈተና አለብኝ፣ ስለዚህ ስለ እሱ እያሰብኩ ነው አልኳት።
እሺ ታዲያ መች ነው የማገኝሽ? አንድ ቀን ምረጪና ላግኝሻ።
ሰርዳር ነጠላ ጫማዋን ወረወረችብኝ እንጂ እኮ አቀፈችኝ አላልኩም።
ዶኑሽ
አጎቴ እየመጣ ነው። በቃ ስልኩ ልዘጋው ነው። ቻው ቻው።
እንዴት ነሽ? ምን እያደረግሽ ነው? እስቲ አንድ ነገር ላስቸግርሽ። ትንሽ ለትራንስፖርት የምትሆን ገንዘብ ካለሽ ስጪኝ፣ ደሞዝ ስቀበል እመልሳለሁ።
አጎቴ የሚሰጠኝ ገንዘብ እኮ ለራሴ ራሱ አይበቃኝም። ደግሞ ስራ ጀምረህ የለ እንዴ? ለምን ሄደህ አትቀበላቸውም?
አዎ፣ ግን ያው እንዲህ ያለ ነገር ገና ከመጀመሪያው ቀን ላለመጠየቅ አስቤ ነው። በዛ ላይ ደግሞ ትልቅ ሰው ነኝ፣ ችግር የለውም። ደሞዜን ስቀበል እኮ እጥፍ አድርጌ እመልስልሻለሁ።
ዶኑሽ እባክሽ አንዴ ነይ ልጄ።
እሺ እማዬ መጣው።
ምን አለውን ብትሰጪኝ?
እኔም እንደዚህ ነው የማስበው። ዶኑሽ ሾርባውን በሳህን እያደረግሽ አቅርቢው።
እኔ ከፍተዋለሁ።
እሺ ውዴ እንዳልክ። ፋቲ እሱ ጋር ምን እያደረግክ ነው ያለው? ና እንጂ ወደ ጠረጴዛው ቅረብ። ኢርፋን
እንዴት አመሸሽ መምህርት ነስሪ?
ምን ተፈጠረ? በሰላም እንደሆነ ተስፋ አደርጋለሁ።
ከቤት ወጥቼ ነው።
ለምን?
አይላ እናቴ ስላስቀየመቻት ይቅርታ ካልጠየቀችኝ እያለችኝ ነው። ለእናቴ ስነግራት ደግሞ እሷን ይቅርታ ከምጠይቅ ብሞት ይሻለኛል አለች። የእናትነት መብቴ እንዲነካብኝ አልፈልግም አለች። ከዛ በሩን ዘግቼ ዝም ብዬ ወጣሁ። እንዳንተ አይነት ልጅ የለኝም እያለች ስትቆጣ ቤቱን ለቅቄላት ወጣሁ።
ታዲያ አሁን ምን ልታደርግ ነው? አንተም እዚህ ልትኖር ነው?
ተውት በቃ። መጀመሪያ እንብላና በኋላ እናወራለን። እና ልጄ ቁጭ በል።
ዶኑሽ፣ ለኢርፋን ሳህን አምጪለት ልጄ፣ ቶሎ በይ።
ወይዘሮ ሩቻን ምግብ አትበይም እንዴ?
ቤቴ መኖሪያዬ በጣም ናፍቆኛል ቱርካን። ይሄ ነገር በጣም እየከበደኝ መጥቷል።
በቅርብ ወደ ቤትሽ ትመለሻለሽ። ሶመር ሁሉንም ነገር እያመቻቸ ነው።
ቆይ ዛሬ ለምንድን ነው ቤቴ ደጃፍ ላይ ያየሁሽ?
ለሶመር እንዳየሽኝ ስላልነገርሽው አመሰግናለሁ።
ለምንድን ነው የሄድሽው?
አቶ ኦዛርን ለማናገር ነበር የሄድኩት። አንቺ ላይ ያደረሰውን ነገር አይቶ ማለፍ አቃተኝ። ላናግረው የሄድኩት ድርሻሽን ቀምቶሽ እንደዚህ አይነት ከባድ ሁኔታ ውስጥ ሲከትሽ አይቼ ማለፍ ስላልቻልኩ ነው።
ለእኔ እንደዚህ ማሰብሽ በጣም አሪፍ ነገር ነው ቱርካን። ግን እንዲህ ልትፈትኚኝ ስትሞክሪ በጣም እናደዳለሁ። እውነቴን ነው የምልሽ፣ ሌላ ነገር ነው ማስበው።
እዛ ቤት የሄድኩት አንቺን ለመፈተንና ለማናደድ ሳይሆን የተደረገው ነገር ልክ ስላልነበር እሱን ለማስተካከል ነው የሄድኩት።
ትገርሚያለሽ። በቃ መልስ አታጭም አይደለ?
ነዛት፣ ምን እንደተፈጠረ ንገሪኝ እስቲ። ምንድን ነው?
ከባለቤቴ ከህክመት ጋር ተጣልቼ ነው።
አዎ እሱማ ገብቶኛል ነዛት፣ ግን ለምን?
እንዴ ሳዲቅ አትቆጣት እንጂ ቢያንስ የሆነ ነገር ትቅመስና እንድትረጋጋ ፍቀድላት። በይ ነዛት፣ መጀመሪያ የሆነ ነገር ቅመሽ እህቴ።
አይ ተይ፣ መብላት አቅቶኛል ነስሪን። ስለዚህ ምንም ነገር መቅመስ አልፈልግም።
በጣም ያሳዝናል። የእህቴ ባል ግን ትንሽ የተቀየረ ይመስለኛል። እናንተስ አይመስላችሁም? እህቴም በቃ እንዲህ የሆነ እያሰቃያት ነው ያለው።
አንተ ደግሞ አፍህን ዝጋ።
ምንድን ነው? ለምንድን ነው በእኔ የተናደድሽው?
እኔ ከፍቶዋለሁ።
ምናልባት የተፈጠረውን ሊነግረን የሚችለው ሰው መጥቷል።
ምንድን የሆንከው ህክመት?
ተወኝ ሳዲቅ፣ ተወኝ። ስም አንተ ግን ምን አይነት ወራዳ ሰው ነህ?
ቆይ ህክመት ተረጋጋ እንጂ። ህክመት ቆይ ተረጋጋ፣ ተረጋጋ እባክህ።
ልቀቀኝ ሳዲቅ። አንተ ምን አይነት ወራዳ ሰው ነህ? አለቆቼ ፊት አዋረድከኝ። ለነገሩ የኔ ጥፋት ነው።
ህክመት ቆይ
አንተን እዛ ማስገባት አልነበረብኝም።
ተረጋጋ እባክህን
እውነቴን ነው የምላችሁ፣ በጣም የሚያሳፍር ሰው ነው።
ወንድሜ። ጉዳዩ እኮ እንደዛ አይደለም። የተሳሳተ መረጃ ሲነግሩ ትሰማቸዋለህ እንዴ?
አፍህን ዝጋ፣ አለበለዚያ ግን እመታሃለሁ።
ተረጋጋ ህክመት።
ቆይ እንዲህ የምትሆነው ስለተጣላችሁ ነው?
ነዛ ታናሽ ወንድሟን መች እንድነካባት ትፈቅድልኝና ነው? ነስሪን፣ ዝም ብለሽ የማይሆን ነገር አትጠይቂ።
እሺ እሺ ወንድሜ ተረጋጋ። መጀመሪያ ቁጭ በል፣ ከዛ በኋላ እናወራበታለን።
ሳዲቅ፣ ጡረታ ልወጣ የደረስኩኝ ሰው ነኝ። በስራዬ በጣም የተከበርኩኝ ሰው ነኝ። ግን ለመጀመሪያ ጊዜ በዚህ ወንበዴ ምክንያት ካለቆቼ ጋር
ቆይ
ቆይ ቆይ ቆይ
ተጣላሁ።
ወንድሜ፣ ጉዳዩ እንደዛ አይደለም።
እባክህ ተረጋጋ። አንተ ምንድን ነው ያደረግከው?
ልክ እንደ አሽከር እኮ ነው የሚቆጥሩኝ።
ምንድን ነው ያደረግከው?
የፈጣሪ አለ።
አንተ ማትረባ ሰው ነህ፣ ማትረባ።
ልክ እንደ በቅሎ ሲሚንቶ እያሸከሙኝ ነበር። በቃ ልቤን በአፌ ልተፋት እኮ ነበር። እዛ ከገባው ጀምሮ የማያሰሩኝ የስራ አይነት የለም። በጣም እያሰቃዩኝ እኮ ነው እንዴ። በጣም መረረኝ እኮ። ቆይ ምን አድርግ ነው የምትሉኝ?
ትላንት ከሰዓት በኋላ ስራ አልገባም። ከዛ እሱ አልበቃ ብሎ ደግሞ ሰራተኞቼን እንዳለ ሰድቧቸው ነው የወጣው። ታዲያ እንዴት ያለ ውርደት ነው! አንተን ከጥቅም ውጭ ላደርግ ይገባል።
እባክህን ተረጋጋ።
አንተ ያንን አላምንም። ስራ ለቀክ እንዴ?
ቆይ እባክህ ሳዲቅ ተረጋጉ እንጂ።
እባካችሁን ሳዲቅ፣
ምንድን ነው የምታወራው? እኔም እኮ ክብር ያለኝ ሰው ነኝ። የራሴ የሆነ ስራ ያለኝ ሰው ነኝ። ይሄ አልበዛም እንዴ?
ስራ የምን ስራ ነው?
ወንድሜ እባክህ ዝም በል እባክህ።
አንተ ደግሞ ተው እንጂ።
እስኪ እባካችሁን ተረጋጉ።
በቃ መቼም ትልቅ ሰው አትሆንም። ደህና ሰው አይደለህም ፋቲ፣ እማትረባ ነህ ባለጌ።
በሩ እየተንኳኳ ነው። እባካችሁን በሩን ክፈቱት! እባካችሁን ክፈቱት!
ዶኑሽ በይ ሂጂና በሩን ክፈች ልጄ፣ ሂጂ።
እስኪ ዞር በል አረጋጋው።
እባካችሁን ተረጋጉ እንጂ።
የፈጣሪ ያለ እንዴ!
ተረጋጉ አልኳችሁ እኮ።
ቆይ ምንድን ነው የሆንከው? በጣም ግራ ገባኝ።
እስቲ በቃ አንተ እንኳን ዝም በል።
ባለጌ እያየሽው
እባክህ ወንድሜ
በቃ ተረጋጋና
አይደለም?
አረፍ በልና ተረጋጋ።
እዚህ ጋር አረፍ በል እባክህ።
አንተ ተረጋጋ፣ ተረጋጋ።
በጣም ወራዳ ሰው ነህ።
እንዴ ተዋልኩ ሂክመት። አአ
በቃ እባክህ።
ልጄ፣ የኔ ውድ ኢርፋን፣ ብቻህን ቀረህብኝ አይደል? የኔ ውድ ብቸኛ ልጅ።
ተይ እማዬ፣
ልጄ፣ እናት እኮ በፍጹም ቂም አትይዝም። ስለዚህ አንተም እንደዛ አታደርግ። ና ወደዚህ ና ልጄ፣ ና እንሂድ ልጄ፣ ና የኔ ውድ ልጅ፣ ና ና ከኔ ጋር ና በል።
ተይ።
ወይ ልጄ አይዞ። እሺ የኔ ውድ ልጅ አይዞ የኔ ውድ ልጅ።
እማዬ ሄጄ ሌላ ሳህን ላምጣ እንዴ?
እሺ አምጪ።
አዎ ሂጂና ሌላ ሳህን አምጪ።
ሶመር ምንም ነገር ሳይበላ ነው የወጣው። ቆይ አሁን ምን አይነት ስራ ነው ያለው?
ሹሌን ወይም ጃሌን ሊያገኝ ይሆናል። ምግብ ቤት ውስጥ አዲስ ሰራተኛ እንደቀጠረ ታውቂያለሽ አይደለ ቱርካን?
እሺ ግን ትላንትና ያቺ ሴት እዚህ መታ አስፈርመዋለች። ቆይ ሌላ ምን ጉዳይ አላቸው?
አላውቅም። ምናልባት ገና ስራውን መጀመሯ ስለሆነ እንዲያግዛት ፈልጋ ይሆናል።
ደውዬለት ነበር እና ምግብ ቤት አይደለም ያለው። እንዴ የሆቴሉ ክፍል ውስጥ ይሆኑ እንዴ?
ወይዘሮ ቱርካን በዚህ ሰዓት ምን ትሰሪያለሽ?
አይመለከትህም።
ይኸውልሽ በዚህ ሰዓት የሚደርስልሽ ጎረቤት የለም። እውነቴን ነው፣ ማንም አይደርስልሽም። አንድ ያላገባችና በምሽት ዘንጣ ከቤት የምትወጣ ሴትን ማንም ወንድ ዝም አይላትም። ግን ከፈለግሽ እኔ ልጠብቅሽ እችላለሁ። ችግር የለም።
ዞር በልልኝ ወደዛ።
ይኸውልሽ ቤትሽ ውስጥ የማይመጣ ሰው የለም። ግን እኔ ስሆን ለምንድን ነው እንደዚህ የምትሆኚው?
አንተ ሰውዬ እንዳትዋረድ፣ ጩኸቴን ቅልጥ አድርጌው ሰው ሁሉ እንዳይሰበሰብልህ።
በይ ጩሂና ማን እንደሆንሽ እንዲሁም ምን እያደረግሽ እንደሆነ አሳውቂያቸው። እኔ ችግር የለብኝም። ቆይ ይኸውልሽ ምን እናድርግ መሰለሽ? ይኸውልሽ አሁን አንቺም ወደ ቀጠሮሽ ሂጂ። ከዛ እኔ በኋላ በአመቺ ሰዓት እመጣና ጉዳዩን እንጨርሰዋለን። ምን ታስቢያለሽ?
ልጄ ላይ እንደዚህ በቀላሉ እንዴት ብዬ ተስፋ ቆርጣለሁኝ? እናት አሁን ስለመጣች ይቅርታ ትጠይቅ እና እንታረቃለን። እሺ ውዴ።
ይቅርታ ማትጠይቂያ ከሆነ እኔም አልጠይቅሽም።
እህቴ አይላ
ዶኑሽ ውዴ፣ በእውነት በጣም ደክሞኛል። ከዚህ በላይ መቋቋም አልችልም።
ምን ተፈጠረ?
ወይዘሮ ቱርካን ጋር ልሄድ ነበር፣ ግን ያ ወይዘሮ ሩቻን እሷ ጋር ስላለች ሄጄ ተናግሬ ማስደበር አልፈለግኩም።
ወይዘሮ ሩቻን ደግሞ እንዳሰማ የምትፈልጊው ምንድን ነው?
አይ ወይዘሮ ቱርካን በጣም ደህና ናት። ወይዘሮ ሴቪ ላይ እቃዋን እንዳለ ጠቅልላ ከኛ ጋር መኖር ጀምራለች። እሷ አልበቃት ብሎ ደግሞ ወይዘሮ ሩቻን ክፍል ውስጥ ማደር እፈልጋለሁ እያለች ነው።
ምን?
የፈጣሪ ያለ ምንድን ነው የማየው? በህልሜ ነው ወይስ በእውኔ? እዚህ መምጣትሽን ማመን አልቻልኩም።
የኔ ልጅ ምን ነው?
ሰላም፣ እንዴት አመሸህ? የሶመር ኮርማን ክፍል ቁጥር ስንት እንደሆነ ልትነግረኝ ትችላለህ?
እሺ፣ ግን ላሳውቀው።
አይ አይ፣ እንዳትነግረው። ሚስቱ እኮ ነኝ። Surprise ላደርገው ስለፈለግኩኝ አሁን ቁጥሩ የት እንደሆነ ብቻ ንገረኝ።
ግን ማንም ሰው እንዳይረብሸው አስጠንቅቆናል።
ለምን? ቆይ እንግዳ አለው እንዴ?
ይቅርታ፣ መረጃ መስጠት አንችልም።
ይኸውልህ ያኛውን የአደጋ ጊዜ መዶሻውን ይዤ ሄጄ በሩን እንዳልሰብረው ወይም ደግሞ ጩኸቴን ቅልጥ አድርጌ እንዳልረብሽ። ትሰማኛለህ? አሁን ያልኩትን ነገር አደርገዋለሁ። ትሰማለህ? ሁሉንም ሰው ነው የምበጠብጠው።
ይኸውልሽ እመቤት፣ ተረጅን እንጂ።
እየቀለድኩ እንዳይመስል አደርገዋለሁ።
ቆይ ምን እያደረግሽ ነው? እሺ ተረጋጊ እባክሽ፣ እባክሽ ተረጋጊ። ነይ።
ሶመር ውስጥ እንዳለ ካውቃለሁ። በሩን ክፈተው።
ምን ሆነሽ ነው ቱርካን?
ምን እንደሆንኩ አሁን አሳይሃለሁ። ዞር በልልኝ።
ቆይ ምንድን ነው እየፈለግሽ ያለሽው?
የት ነው ያለችው? የት ደብቃሃት ነው?
ማንን?
ሹሌን።
ሚኔ ሚኔ ማለት ትተሽ ደግሞ ሹሌ ማለት ጀመርሽ?
ምን ነው አታገኛትም እንዴ?
አገኛታለሁ።
ምክንያት?
አንዳንድ የሚሰሩ ስራዎች አሉ።
ቅድም ቤት እንደ ጠራሃት አሁንም እዚህ ጠርተሃት ነው አይደል?
እሺ በቃ ሹሌ፣ አሁን መውጣት ትችያለሽ። ምንም የሚያስፈራሽ ነገር የለም። ቱርካን ናት እንጂ ሌላ እንግዳ የለንም።
ኦፍ ሶመር፣ አትቀልድብኝ እንጂ ምን ሆነሃል?
ምን ላድርግ ቱርካን፣ ጠርቻት ነበር ግን አልመጣችም። ስለዚህ እዚህ የለችም ማለት ነው።
ለምንድን ነው ገላህን የታጠብከው?
ቆይ ለምንድን ነው ሰው ገላውን የሚታጠበው ቱርካን? ነይ ወደዚህ ነይ። እንዲህ ከሆነ አይሸትሽም። ነይ ጠጋ በይ። እጅ ከፍንጅ ልትይዥኝ አስበሽ ነው አይደል? እጅ ከፍንጅ ልትይዥኝ አስበሽ ነው አይደል የመጣሽው?
አይ እናትህ ስለተኛች ደብሮኝ ነው የመጣሁት።
አይደል? የፈጣሪ አለ። በድንገት ሲደብርሽ ቆይ ሶመር ጋር ልሂድ ብለሽ መጣሽ። እንደዛ ነው?
ከዚህ በኋላ ነገሮች ይለወጣሉ።
ይህ አዲስ ነገር ነው አይደል እንዴ?
እሺ እና ቆይ እዚህ ድረስ መጥቼ ሻይ እንኳን አታፈላልኝም? የሆነ ምግብ ነገር ሳትጋብዘኝም ሶመር?
አልችልም። ላስቀይምሽ አልፈልግም የኔ ውድ ቱርካን፣ ግን አንዳንድ የምጨርሰው ጉዳይ ስላለብኝ አሁን ልወጣ ነው። ምንም ጊዜ የለኝም። ከፈለግሽ ራስሽ አፍዪና ጠጪ።
አዎ በደንብ ገባኝ። እሷ ልትመጣ ስለነበር ተዘገጃጅተህ ሽቶ ምናምን ተቀባብተህ ልትጠብቃት ነበር አይደል? እንደዛ ነበር ያሰብከው አይደል ሶመር? ምንም ችግር የለውም፣ እዚህ እሆናለሁ። ወይዘሪት ሹሌ ትምጣና ስራችሁን እስክትጨርሱ ድረስ እኔ እዚህ እሆናለሁ። ችግር የለውም።
እውይ እንዴት ደስ ይላል! እንኳን ተታረቃችሁ።
ግን ስሚኝ፣ ልጄን ካገባሽ በኋላ የቤት ሰራተኛ ሆነሽ መስራት ታቆሚያለሽ።
ይሄንን ጉዳይ እኔና ኢርፋን ነው የምንወስነው።
አዎ እማዬ፣
እሺ ብቻ እንደፈለጋችሁ ይሁን። ለእናንተ በጣም ደስ ብሎኛል ውዴ።
አመሰግናለሁ።
በል አንተም ብትሆን ልጄ እጄን ሳመኝ። በል ቶሎ በሉ። ያው ታውቃላችሁ ይህንን ሁሉ ነገር የማደርገው ለልጄ ስል ነው።
ለእኔ ስትይ ምንም ነገር አታድርጊ። እንዴት እንደዛ ይሆናል? ለልጆቹ ስትይ አድርጊው። ሁሉንም ነገር አንቺ ስለፈለግሽ ብቻ አድርጊው። በል ኢርፋን፣ አንተም ቶሎ ብለህ ቀለበቱን አድርግላት። በጋ ከመግባቱ በፊት ሰርጉ መደገስ አለበት አደለ እንዴ ኢርፋን?
እሱን እናያለን እንግዲህ።
ኢርፋን ልጄ እንኳን ደስ አለህ።
አመሰግናለሁ ሳዲቅ። ይሄ የሆነው ባንተ ነው።
በቃ አሁን እንሂድ፣ ብዙ ጊዜያቸውን ወስደናል። በልና እንሂድ ኢርፋን።
ችግር የለውም፣ እኔ እሸኛችኋለሁ።
እናቴን ነፃ ለማውጣት ባታልን ማናገር አለብኝ።
ይህንን መልእክት ለማን ነው የምትልከው?
አንድ ወዳጄ ጋር ነው።
እኔ እዚህ እንዳለሁ ስለነገርካት ነው አይደል ሳትመጣ የቀረችው?
አዎ ነግሬያት ነው። እሷ ፊት እንዳታዋርጅኝ ብዬ ነው እንደዛ ያደረግኩት።
ይኸውልህ ከዚህ በላይ አታናደኝ፣ አለበለዚያ አልለቅህም።
የፈጣሪ ያለ ደግሞ ምን ልታደርጊ ነው?
ስማኝ ሶመር፣ አሁንም ድረስ እኮ አልተፋታንም። አሁንም ቢሆን ባሌ ነህ። ስለዚህ ሆቴል ውስጥ ከሴት ጋር ስብሰባ ምናምን ማለት የለብህም። ይኸውልህ ዓይንህን ነው ማውጣልህ።
ኦ አሁንስ እየፈራሁሽ ነው።
ስማኝ፣ እየቀለድኩኝ አይደለም። እሺ ከልቤ እኮ ነው። ቀልድህን ብታቆም ነው የሚሻልህ። ከዚህ በኋላ ዝም አልልህም በጭራሽ።
እውነት ከልብሽ እንድረዳሽ የምትፈልጊ ከሆነ መጀመሪያ አንቺም እየቀለድኩ እንደሆነ ልትረጅኝ ይገባል። ቱርካን ውዴ፣
እኔ እኮ
መጀመሪያ መጮህ ትጀምሪያለሽ። ከዛ ነው የምልሽን ነገር በሙሉ የምትሰሚው። እሺ ብትይ ኖሮ ወዲያውኑ ቻምላክ ያለው ቤታችን መኖር እንጀምር ነበር። ከዛ ደግሞ የልጃችን ክፍል ምን እንደሚሆን፣ ቀለሙ ምን አይነት መሆን እንዳለበት፣ እንዲሁም የምንፈልገው የቤት ዕቃን አብረን እንወስን ነበር እና እንዲህ በየሰው ቤት እየዞርሽ ማጽዳት አይጠበቅብሽም ነበር። እኔም እያልኩ ያለሁት ይሄንን ነው።
የምትፈልገውን ነገር ማድረግ ከመፈለግ በፊት እኔም የሚሰማኝን ፍርሃትና ጭንቀት ብትረዳኝ ደስ ይለኝ ነበር። በቃ አሁን ወደ ቤት አድርሰኝ።
አይ አላደርስሽም። እንደፈለግሽ አድርገሽ መሄድ ትችያለሽ።
በጣም መሽቷል። ሌቦችና ወንበዴዎች መንገድ ላይ አይጠፉም። ስለዚህ ብቻዬን መሄድ አልችልም።
አረ ቆይ አንዴ፣ ቆይ አንዴ፣ እንዲህ አይነት ነገር ትፈሪያለሽ እንዴ? እንዲህ የምትፈሪ ከሆነ በዚህ ሰዓት ለምን ወደ ቤት መሄድ አስፈለገሽ? ስታስቢው አርፎ መቀመጡ ምን ይጎዳሻል? ሶመር፣ በቃ አሁን የራሴን ህይወት ልጀምር ነው። ብቻዬን መኖር እችላለሁ። ሶመር ምናምን የምትይው እንዲህ ወደ ቤትሽ ብቻሽን ለመሄድ የምትፈሪ ሰው ሆነሽ ነው እንዴ?
አሁንም ቢሆን እኔ ምንም ነገር አልፈራም።
እና ታዲያ
እንደውም አልሄድም። እስከ ጠዋት ድረስ እዚህ ነው የምሆነው። እዚህ ማደር ፈልጌ ነው።
በለው የኔ አስቸጋሪ ሴት እዛ ጋር ተኝታልኛለች።
Gel gönlümü yerden yere vurma güzel ne olursun. Gel gönlümü yerden yere vurma güzel ne olursun. Gül dururken dikenleri derme güzel ne olursun. Gül dururken dikenleri derme güzel ne olursun. Git diyemem, kal diyemem, sen goncasın gül diyemem. Git diyemem, kal diyemem, sen goncasın gül diyemem. Çok severim söyleyemem, sorma güzel ne olursun. Çok severim söyleyemem, sorma güzel ne olursun. Sevgin nefes, sevgin candır, sevgin bana heyecandır. Sevgin nefes, sevgin candır, sevgin bana heyecandır. Kalbim ince bir fidandır, kırma güzel ne olursun. Kalbim ince bir fidandır, kırma güzel ne olursun. Git diyemem, kal diyemem, sen goncasın gül diyemem. Git diyemem, kal diyemem, sen goncasın gül diyemem. Çok severim söyleyemem, sorma güzel ne olursun. Çok severim söyleyemem, sorma güzel ne olursun.
በጣም የሚገርም ምሽት ነበር።
ምንድን ነው ያልከው? አልገባኝም።
እንደው ድንገት ከበረደሽ ብዬ ጃኬትሽን እዚህ ላይ ጨምሬ ሁሉ ላለብስሽ ነበር።
ሶመር
በይኔ አሁን ተነሽ፣ አብረን ቁርስ እንብላና ከዛ ወደ ቤት ወስድሻለሁ።
ቁርስ እንብላ።
አዎ፣ ያው እርቦኝ ወደ ቤት እሄዳለሁ ካልሽ መብትሽ ነው።
ቆይ እዚህ እንቁላል በ cheese አለ እንዴ?
እንዴት አደራችሁ?
እንዴት አደርሽ እማዬ? ወዴት እየሄድሽ ነው?
ወደ ቤቴ። ከዚህ በኋላ አንተ ሳትሆን የኔ ልጅ እኔ ራሴ ነኝ ነገሩን የማስተካክለው።
እሺ በቃ እኔ ልውሰድሽ።
ሶመር ቆይ አንዴ ፈልገኝ ነበር። አንዴ ላናገር እችላለሁ?
ሶመር፣ እናትህን ወደዛ ቤት መውሰድ የለብህም።
ለምን ቱርካን ወደ ቤቷ መሄድ ፈልጋለች፣ ደግሞ ትችላለች።
ሶመር፣ እሱን ለማድረግ ጊዜው አሁን አይደለም። እባክህን እኔ የምልህን አዳምጠኝ።
ቱርካን ምግብ ራሱ እኮ መብላት አልቻለችም። በቃ ሙሉ ሀሳቡ ያለው ቤቷ ላይ ነው። ደግሞ አሁን ተረጋግታለች። ስለዚህ ሄዳ ልኩ ልታስገባው ይገባል። ምናልባት አባዬም ሀሳቡን ይቀይር ይሆናል። ማን ያውቃል?
ሶመር፣
ምን ሆነሽ ነው?
አንድ ልነግርህ የሚገባ ነገር አለ። ሴቭ ላይ ቤታችሁ ውስጥ መኖር ጀምራለች።
ምን?
ሁሉም ነገር በታሰበው መንገድ ከሄደ ድርሻሽን መልሰሽ ማግኘት ትችያለሽ ወይዘሮ ሩቻን።
እንደዛ እንደሚሆን ተስፋ አደርጋለሁ።
እንዴት አደርክ ወንድሜ? ባታል በድጋሚ ሊያገኝ ይፈልጋል ወንድሜ።
ይሄ በፍርድ ቤት ወይም በክስ የሚፈታ ነገር አይደለም። እኔው ራሴ ያለበት ድረስ ሄጄ ነው የማንቀው። ማንም እንዳይከተለኝ።
ሶመር፣ ሶመር ቁም! በቃ ሄዶ አባቱን ሊገለው እኮ ነው። ሶመር፣
ሶመር፣ ሶመር ቁም! ወይዘሮ ሩቻን፣
ምንም ነገር አይፈጠርም። ችግር የለውም። አንቺ ወደ ውስጥ ግቢ።
አባዬ፣ ኦዛር ኮርማን፣
ሶመር፣ ሶመር፣ ምን እየተካሄደ ነው? ለምንድን ነው የምትጮኸው? አብደሃል እንዴ?
አንተ ማን ስለሆንክ ነው? ማን ስለሆንክ ነው? እንዴት ብትደፍር ነው ያቺን ሴት እዚህ ቤት የምታመጣት? ውሽማህን እንዴት የእናቴ ቤት ታመጣታለህ?
ሶመር እባክህ አንዴ አዳምጠኝ።
አንተ ሰውዬ እያስጠነቀቅኩ ነው። ቆይ ግን አንተ የእውነት መሞት አምሮህ ነው እንዴ? የእውነት እንድገልህ እያስገደድከኝ ነው።
እንዴ ምን እያረክ ነው ሶመር?
ግባ፣ ሂድ፣ ግባ።
ልቀቀኝ ሶመር።
ተቀመጥ፣ ተቀመጥ፣ አርፈህ ተቀመጥ።
ሶመር ተው፣ አታንገላታኝ ሶመር።
እዚህ ላይ ፈርም፣
በፍጹም አልፈርምም።
እዚህ ላይ ፈርም አልኩህ እኮ።
አይሆንም፣ አልፈርምም። ሶመር ምን ልታደርገኝ ነው? ልትገለኝ ነው? ይሄው ግደለኝ፣ በላ ይሄው ግደለኝ። ሶመር፣ ሶመር፣ ሶመር ልቀቀኝ።
ሶመር ልጄ፣
ሶመር፣
ምን እያደረግክ ነው ልጄ? እባክህ ልቀቀው። ሶመር፣
ጥበቃ፣ ለፖሊስ ደውል።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ከድምፁ በኋላ መልእክቶን ማስቀመጥ ይችላሉ።
ሶመር፣
በይ እስኪ አሁን እኔን ለማስቆም ሞክሪ።